بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه. أما بعد، فالسلام عليكم ورحمة الله تعالى وبركاته. የተከበራችሁ አድማጮቻችንና ተመልካቾቻችን፣ አልሐምዱሊላህ በድጋሚ ተገናኝተናል። በቀደም ካደረስንበት እንጀምራለን ማለት ነው። ያ ምንድነው? ኪብር፣ ኩራትና በነፍስ መገረም፣ በራስ መገረም፣ መደነቅ የሚለውን ነቢያችን ዓለይሂ ሰላቱ ወሰላም የተናገሩትን እየተነጋገርን ነበረ። ሰዓት ደርሶ የጨረስነው ያቆምነው። አሁንም ነቢያችን ዓለይሂ ሰላቱ ወሰላም ከተናገሩት ሐዲስ አስታውሳችኋለሁ። ስለ ኩራት፣ ስለ በራስ ስለ መደነቅ የተናገሩትም ማለት ነው። عن عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم قال: لا يدخل الجنة من كان في قلبه مثقال ذرة من كبر. ምን አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም? ጀነት አይገባም አሉ። ብናይ ታህል ኩራት በቀልቡ ውስጥ በልቡ ውስጥ ኩራት ያለበት ሰው ጀነት አይገባም አሉ። ይህን ሲናገሩ አንድ ሰው ምን አላቸው? ቃለ ረጁሉን ኢነ ረጁለ ዩሒቡ አን የኩነ ተውቡሁ ሐሰና ወነዕሉሁ ሐሰና አላቸው። አንድ ሰው ልብሱ የሚያምር ቢሆን ይወዳል፣ ጫማዎቹ የሚያምር ሊሆኑ ይወዳል፣ ጫማው ልብሱ የሚያምር ሊሆን ይወዳል። እንዴት ነው ይህም ኩራት ነው እንዲህ አላቸው። ቃል ኢነላሃ ጀሚሉን ዩሒቡል ጀማል፣ አላህ የሚያምር ነው የሚያምርን ይወዳል። ይሄ አይደለም ኩራት ማለት። አልኪብሩ ኩራት ማለት አሉት በጦሩ ለሐቅ፣ ሐቅን አልቀበልም ሆ ደፍዑሁ ሐቅን መከላከል መገፋተር አልቀበልም ማለት ነው አሉት። ወገምጡ ናስ ሰዎችን ማስተናነስ፣ ሰዎችን ዝቅ አድርጎ ማየት፣ ሰዎችን መናቅ፣ ይሄ ነው ኩራት ብሎ ማለት። ሐቅን አልቀበልም ማለት ሰዎችን መናቅ፣ ይሄ ነው ኩራት ማለት እንጂ የሚያምር መልበስ የሚያምር ጫማ መጫማት ይሄ ኩራት አይባልም አሉ ነቢያችን ዓለይሂ ሰላቱ ወሰላም። عفوا. عن سراقة بن مالك بن جشم رضي الله عنه أن رسول الله صلى الله عليه وسلم قال، رسول الله አሉ አለ ሱራቃ ሲናገር፣ ያ ሱራቃ አሉኝ አለ፣ አላ أخبرك بأهل الجنة የጀነት ባለቤቶችን የጀነት ሰዎችን ልንገርህ እንደ አሉኝ አለ። ወአህል النار የእሳት ባለቤቶችንም ልንገርህ አሉኝ አለ። ቁልቱ በላ ያ ረሱላላህ፣ አዎ ንገሩኝ፣ የእሳት ሰዎች እነማን እንደሆኑ የጀነት ሰዎች እነማን እንደሆኑ ንገሩኝ አልኳቸው አለ። ቃለ አሉኝ አሉ፣ ፈአማ አህሉ ናር የእሳት ባለቤቶች ፈኩሉ ጀዕዘሪይን ጀዋዚ ሙስተክቢር አሉኝ አለ። ፈኩሉ ጀዕዘሪ፣ ጀዕዘሪ ብሎ ማምን ማለት ነው? ገሊዝ ሙተከቢር፣ ኩሩ የሆነ ከባዳ፣ በቃ ኩሩ የሆነ ገሊዝ ደንዳና። ጀዋዝ፣ ጀዋዝ ብሎ ማለት ደግሞ ሙክታል ፊ ሚሼቲሂ ባካሃዱ የሚንጎባለል፣ ባካሃዱ የኩራት አካሃድ የሚሄድ፣ ሙስተክቢር በስራው በንግግሩ ኮራተኛ፣ እነዚህ ናቸው የእሳት ባለቤቶች አሉኝ አለ። ጀዕዘሪ ጀዕዘሪ ብሎ ማለት ከባዲያ ኮራተኛ፣ ከባዲያ ለሰው የሚከብድ ሰው። ጀዋዝ ብሎ ማለት ደግሞ ሙክታል ፊ ሚሼቲሂ ባካሃዱ ጎብለል ጎብለል የኩራት አካሄድ የሚሄድ፣ ሙስተክቢር ኮራተኛ፣ እነዚህ ናቸው የእሳት ባለቤቶች አሉኝ አለ። ወአማ አህሉ ጀና የጀነት ሰዎችም አሉኝ አለ፣ ፈዱዓፋኡ ልመግሉቡን ደካማዎች ሰዎች የሚያቸንፏቸው በየበሩ የሚገፈተሩ ሰዎች የሚንቋቸው እነዛ ናቸው የጀነት ሰዎች አሉኝ አለ ነቢያችን ዓለይሂ ሰላቱ ወሰላም። ረዋሁ ልሙንዚር ቢሰነድን ሐሰን። عن ثوبان رضي الله عنه قال: قال رسول الله صلى الله عليه وسلم، رسول الله አሉ አለ ተውባን ሲናገር፣ من مات የሞተ ሰው وهو بريء من الكبر ከኩራት ነፃ ሆኖ የሞተ ሰው፣ والغلول ተክዲያት ከርቶ ገንዘብ ከመወሰድ ከዛ ነፃ ሆኖ የሞተ ሰው፣ ተኩራት ነፃ ሆኖ የሞተ ሰው፣ والدين ከእዲያ ከሰው ወዲያ ነፃ ሆኖ የሞተ ሰው አሉ አለ ደኸለ ጀና ጀነት ይገባል። እንዲህ አይነት ሰው አሉ ተኩራት ነፃ የሆነ ከእዲያ ነፃ የሆነ። ጉሉል ብሎ ማለት ከገኒማ ገንዘብ ከጠላት ከተገኘ ገንዘብ ደብቆ ማስቀረት ደብቆ መውሰድ ማለት ነው። ከርቶ መውሰድ ማለት ነው።
ከዚህ ነፃ የሆነ ሰው አሉ ደኸለ الጀና ጀነት ይገባል አሉ ነቢያችን ዓለይሂ ሰላቱ ወሰላም። عن عبد الله بن عمرو رضي الله عنه عن النبي صلى الله عليه وسلم قال ነቢያችን ምን አሉ? يحشر المتكبرون يوم القيامة የቂያማ ቀን ኮራተኞች ይቀሰቀሳሉ አሉ። አላሁ አክበር። አምሳለ ዘር ጉንዳን ጉንዳን መስለው፣ في صور الرجال ወንዶች መስለው ትንሽ ነው እንደ ጉንዳን ትንሽ ነው ይቀሰቀሳሉ። ሰዎች ናቸው፣ ወንዶች ናቸው፣ ግን ትንሽ ነው ማለት ነው። በዱንያ ላይ ኮርተዋላ። የግሻሁም ዙሉ ውርደት ያከናነባቸው ነው። ሚን ኩሊ መካን በየአቅጣጫቸው ውርደት ያከናነባቸው ውርደት ያካበባቸው ሆኖ ይቀሰቀሳሉ። ትንሹ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። በዱንያ ላይ ኮርተዋላ ትንሽ ነው የሚሆኑት። ፈዩሳቁነ ኢላ ሲጅኒን ወደ ስጅን ይወሰዳሉ። ፊ ጀሃነም ጀሃነም ውስጥ ያለ እስር ቤት አለ፣ ወደዛ ይወሰዳሉ አሉ ኮራተኞች። ዩሰማ ቡለስ የሚባል እስር ቤት አለ፣ ወደዛ ይወሰዳሉ አሉ ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ። ይሄ ቡለስ የሚባለው ከሊመቱን አጀሚያ አረብኛ ንግግር አይደለም፣ የአጀምይ ንግግር ነው። የእስር ቤት ስም ነው በአጀም ቋንቋ። ቡለስ ወደሚባለው እስር ቤት ይወሰዳሉ አሉ። ታሉሁም ናሩል አንያር የእሳት እሳት የበላያቸው ያካበባቸው እሳት በበላያቸው የሆኑ ሆነው ወደዛ ይወሰዳሉ። ዩስቀውነ ሚን ዑሳረቲ አህሊ ናር የእሳት ሰዎችን ጭማቂ ይጠጣሉ። ከእሳት ሰዎች የሚፈሰውን ፍሳሽ፣ ከጀሃነም ሰዎች የሚፈሰውን ፍሳሽ ያንን ይጠጣሉ አሉ። ጢነተል ኸባል የጀሃነም ሰዎችን ፈሳሽ ተነሱ የሚወጣውን ፈሳሽ ያንን እንዲጠጡ ይደረጋል አሉ ነቢያችን ሲናገሩ ዓለይሂ ሰላቱ ወሰላም። እነማን? ኮራተኞች። ምክንያቱም በዱንያ ላይ ኮርተዋል። በዱንያ ላይ ስለኮሩ በአኺራ የተዋረዱ ሆነው ጉንዳን ያህል ትንሽ ሆነው ነው የሚቀሰቀሱት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዛም ውርደት ያከናነባቸው ሆነው ውርደት ያካበባቸው ሆነው ቡለስ ወደሚባለው እስር ቤት ይወሰዱና ከጀሃነም ሰዎች የሚወጣውን ፈሳሽ በብልታቸው የሚወጣውን ፈሳሽ ያንን እንዲጠጡ ይደረጋል። አላሁ አክበር። عن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم يطوي الله عز وجل السماوات يوم القيامة የቂያማ ቀን ሰማያታትን አላህ ጠቅለል ያደርጋታል አሉ። ثم يأخذهن بيده ከዛ ሰማያታትን ጠቅልሎ አላህ በእጁ ይዛታል አሉ። بيده በቀኝ እጁ። ثم يقول ከዛ ይላል አሉ أنا الملك ንጉስ እኔ ነኝ። أين الجبارون ኃይለኞች የደረሱ፣ أين المتكبرون ኮራተኞች የደረሱ፣ ሲኮሩ የነበሩት በዱንያ ላይ የደረሱ ይላል። ثم يطوي الأرضين بشماله ثم يطوي الأراضين بشماله ከዛ አላህ سبحانه وتعالى በግራ እጁ መሬትን ይጠቀለልና አሉ። ثم يقول ከዛ ይላል አሉ أنا الملك ንጉስ እኔ ነኝ። أين الجبارون ኃይለኞች የደረሱ፣ أين المتكبرون እነዛ ኮራተኞች መሬቱንም የብሱንም በሩንም ባህሩንም ተቆጣጠር ነው የሚሉት ኃይለኞች የደረሱ፣ ሁሉም ጠፉ ይላል አላህ سبحانه وتعالى። ኩራት የማን ነው? የአላህ ነው سبحانه وتعالى፣ ለሰው ልጅ አይገባውም። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ረሱሉላህ ምን አሉ? يقول الله سبحانه አላህ ብሏል አሉ الكبرياء ኩራት ردائي ጋቢዬ ነው ብሏል አላህ سبحانه وتعالى፣ እንደ ጋቢዬ ነው። والعظمة ልቅና የበላይነት إزاري ሽርጤ ነው ብሏል አላህ سبحانه وتعالى። من نازعني واحدا ከዚች ወይ ተኩራት ወይ ጋቢዬን ወይ ሽርጤን እኔን እቀማልህ ያለ ሰው፣ ኮራልህ ያለ ሰው፣ ወይ የበላይ ሆናልህ ያለ ሰው منهما ألقيته في جهنم ጀሃነም ላይ ጥለዋለሁ ብሏል አላህ سبحانه وتعالى። ኩራት የማን ነው? የአላህ ነው። የበላይነት የማን ነው? የአላህ ነው። ይሄ የአላህ ባህሪ ነው፣ ይገባዋልም። خالق السماوات والأرض መሬት ሰማያታትን እኛን ሁሉን የፈጠረ ስለሆነ ይገባዋልም። ከዚህ ከአንዷ የበላይነትን ወይንም ኩራትን እወስዳለሁ ያልን እንደሆነ የአላህን ስልጣን እነካለሁ ማለት ነው። አላህ سبحانه وتعالى ዝም አይለውም አሉ። ምን አሉ ነቢያችን عليه الصلاة والسلام? في جهنم ጀሃነም ላይ እጥለዋለሁ ألقيته في جهنم ብለዋል አሉ ሲናገሩ عليه الصلاة والسلام። عن أبي مالك الأشعري رضي الله عنه أن النبي صلى الله عليه وسلم قال ነቢያችን عليه الصلاة والسلام አሉ أربع في أمتي አራት ነገሮች በኡመቶች አሉ من أمر الجاهلية የጃሂልያ ስራ ነው፣ የጃሂልያ ነገር ነው አሉ።
لا يتركهن ግን አይተዋቸውም አሉ። በቃ ተዚህ አይላቀቁም ኡመቶች፣ ግን የጃሂልያ ባህሪ ነው አሉ። ምንድን? الفخر في الأحساب በዘር መጎረር፣ እኔ እነከሌ ዘር ነኝ እያለ ማቅራራት፣ በዘር መጎረር መኩራት፣ والطعن في الأنساب የሰው ጎሳ መተቸት፣ والاستسقاء بالنجوم ከዋክብት ሲወጣ ዝናብ ይመጣ ብሎ ማመን፣ والنياحة ሙሾ ሰው ሲሞት ማቀንቀን፣ ጮሆ ማልቀስ ማለት ነው። ይሄ የጃሂልያ ስራ ነው። ኡመቶች ግን አይተውትም አሉ። ጉራ የሱን ዘር ከፍ ከፍ ማድረግ ኩራት ነው። የሰው ዘር ዝቅ ማድረግ ኩራት ነው። ይሄ قال النائحة አሉ ነቢያችን ሲናገሩ፣ ሙሾ የምትወርድ ሴት አሉ፣ ወይንም አስለቃሽ የምትባለው ሴት ገጣሚቱ ለቅሶ ላይ إذا لم تتب قبل موتها ሳትሞት በፊት ካልቶበተች تقام يوم القيامة የቅያማ ቀን እንድትቆም ይደረጋል አሉ። እቺ አስለቃሽቱ وعليها سربال እላዋ ላይ ልብስ ተለብሳ ቅያማ ቀን ትቆማለች። من قطران የካትራሚ ይሄ ኤሬንጅ ማለት ነው። ودرع من جرب ሰውነት የሚመላልጥ ልብስ ለብሳ ትቆማለች አሉ። ያ ኤረንጁን ልብስ የምንለብሰው ለምንድን ነው? እሳት ለመቀጣጠል በጣም ስለሚፈጥን ነው። እሱ በጣም ስለሚያያዝ ነው። እና ይሄ فخر بالأحساب በዘር መጎረር፣ የሰው ዘር ዝቅ ማድረግ ይሄ ኩራት ነው። በቃ አይፈቀድም ይላሉ ነቢያችን عليه الصلاة والسلام። ይቅርታ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال أربعة يبغضهم الله عز وجل አራት ነገሮች አላህ ይጠላቸዋል አሉ። البياع الحلاف ማላ የሚያበዛ ሻጭ፣ والفقير المختال ኮራተኛ የሆነ ዲሃ፣ والشيخ الزاني ዝሙት የሚሰራ ሽማግሌ። ክቡራን ተመልካቾቻችን ከረፍት በኋላ ይህን ሀዲስ አብራራዋለሁ። ብዙ አትራቁ።